በጋና አክራ የተካሄደው 12ኛ የአፍሪካ የፖለቲካ ፓርቲዎች ጉባኤ የፖለቲካ ፓርቲዎች የዜጎችን ሁለንተናዊ ብልጽግና ማረጋገጥ ላይ ትኩረት ያደረገ መሆኑን ያነሱት የብልጽግና ፓርቲ ዓለም አቀፍ የሕዝብ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሁሪሳ፣ ይህም ጠንካራ አፍሪካን ለመገንባት ትልቅ መሰረት የሚጥል መሆኑን ጠቁመዋል። ፓርቲዎች ኢኮኖሚያዊ ሽግግርን፣ የዘላቂ ሰላም ግንባታና የሀገረ መንግስት ግንባታን ለማረጋገጥ በትኩረት መስራት እንዳለባቸው መግባባት ላይ መደረሱን አብራርተዋል።
የፖለቲካ ፓርቲዎች በአጠቃላይ ሲመሰረቱም ሆነ ሲንቀሳቀሱ የፖለቲካ ዓላማቸውን በሚያራምዱበት ወቅት ከፖለቲካ በላይ ለሆነ ትልቅ ሀገራዊና አህጉራዊ ዓላማ መንቀሳቀስ አለባቸው የሚል ነው። ይህ በዋናነት የዜጎች ሁለንተናዊ ብልጽግና፣ የሕዝብ ሁለንተናዊ ብልጽግና የፖለቲካ እንቅስቃሴዎች ማዕከል መሆን አለበት እንጂ በሚንቀሳቀሱበት ጊዜ የዜጎች ለውጥ፣ ፖለቲካዊ ሽግግር፣ ኢኮኖሚያዊ ሽግግር እና የሰላም ግንባታና በአጠቃላይም የሀገረ መንግስት ግንባታና የሀገረ መንግስት ቅቡልነትን ዋና ዓላማ አድርገው ነው መንቀሳቀስ ያለባቸው። በዚህ ውስጥ ነው ጠንካራ አፍሪካ ልትፈጠር የምትችለው። ጠንካራ አፍሪካ ማለት ደግሞ የየሀገራቱ ጠንካራ የውስጥ እንቅስቃሴና ጠንካራ የሀገረ መንግስት ቅቡልነት ሲኖር ነው ጠንካራ አፍሪካ የምትፈጠረው የሚል ዓላማ ነው። ስለዚህ ይህ ዓላማ በጣም በጣም ትልቅ ዓላማ ነው። በዚህ ጥላ ስር፣ በዚህ መሪ ሀሳብ ስር ነው ፖለቲካ ፓርቲዎቹ ለ3 ቀናት ሰሚታቸውን ያካሄዱት በጋና አክራ ከተማ።
የአፍሪካ ፖለቲካን ካለመተማመንና የጥርጣሬ አካሄድን በማውጣት በጋራ አህጉራዊ አጀንዳዎች ላይ አሻራን ለማኖር የሚያስችል ትብብር ማጠናከር እንደሚገባም አንስተዋል። በጉባኤው ላይ ንግግር ያደረጉት የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራ የአፍሪካ ፖለቲካ ፓርቲዎች ለሀገራዊና አህጉራዊ ሁለንተናዊ እድገት ትኩረት መስጠት እንዳለባቸው መግለጻቸውንም አንስተዋል። ፓርቲዎች በተናጠል ከሚያደርጉት እንቅስቃሴ ባሻገር መተማመን፣ መተባበርና ለጋራ ዓላማ መግባባት ፈጥረው መንቀሳቀስ እንደሚገባቸውም እንዲሁ።
ከፖለቲካ ወደ ሁለንተናዊ ብልጽግና የሚለው ሁሉንም የፖለቲካ ፓርቲዎች እንቅስቃሴና መዳረሻ ግብ የሚመራ ሀሳብ መሆን አለበት። ከዚህ አንጻር የአፍሪካ ፖለቲካ መሻገር አለበት። ካለበት የአዙሪት፣ የግጭት አዙሪት፣ የአለመተማመንና የጥርጣሬ አዙሪት መውጣት አለበት። የፖለቲካ ፓርቲዎች በዋናነት በሀገረ መንግስት ግንባታ ላይ አሻራቸውን ማኖር አለባቸው። ይህ እንዲሆን ደግሞ በተናጠል የሚያደርጉት እንቅስቃሴ ሳይሆን በውስጣቸው መተማመን፣ መተባበር እና ለጋራ ዓላማና ለጋራ ግብ የጋራ መግባባት ፈጥረው መንቀሳቀስ አለባቸው የሚል ነው። በክቡር የፓርቲያችን ምክትል ፕሬዚዳንት በክቡር አቶ አደም ፋራ የተነሳውም በፓርቲዎች መካከል በጋራ መስራት እና ከዚሮ ድምር የፖለቲካ አካሄድና እሳቤ ወጥቶ ሀገረ መንግስትንና የዜጎች ሁለንተናዊ ለውጥን ማረጋገጥ ላይ ትኩረት አድርጎ መስራት አለበት የሚለው በጽንሰ ሀሳብ ደረጃም በተግባር ደረጃም በተሞክሮ የተነሳበት ነበር ማለት ነው።
የፖለቲካ ፓርቲዎች ለጠንካራ ሀገርና አህጉራዊ ግንባታ፣ ለሀገር መንግስት ቅቡልነትና ለተረጋጋ ዲሞክራሲ የፖለቲካ ባህል ግንባታ ትልቅ ትኩረት በመስጠት መስራት እንዳለባቸው መግባባት ላይም ተደርሷል።
ፓርቲዎች በሀገር ውስጥ ያለ አጠቃላይ ሀገራዊ ጥንካሬ፣ ሀገራዊ መግባባት፣ የሀገረ መንግስት ቅቡልነት እና የተረጋጋና ሰላማዊ ሀገር መሆን ለነሱም ህልውና ለነሱም ዓላማና ግብ መሳካት ዋና ቁልፍ ጉዳይ ስለሆነ እዛ ላይ አትኩረው የሚሰሩ መሆን አለባቸው። ያ ሊሆን የሚችለው ደግሞ የፖለቲካ ፓርቲዎቹ እንቅስቃሴ የዚሮ ድምር የፖለቲካ እንቅስቃሴ መሆን የለበትም። እርስ በርሳቸው ቁጭ ብለው መነጋገር አለባቸው። ሀገር ማስቀደም አለባቸው። ህዝብ ማስቀደም አለባቸው። አጠቃላይ ሀገራዊ ግንባታውና ሀገራዊ ለውጡ ላይ መተባበር በሚገባቸው ቦታዎች ሁሉ ያለምንም ቅድመ ሁኔታ መተባበር፣ አብሮ መቆም፣ መተጋገዝ አለባቸው።
ፓርቲዎች ውስጣዊ ሪፎርም በማድረግ ለአዎንታዊና ዘላቂ ሰላምን ግንባታ አሻራቸውን ማኖር እንዳለባቸው መግባባት ላይ መደረሱን ጠቁመዋል።
ሀገረ መንግስት ግንባታንና የሀገረ መንግስት ቅቡልነትን ለማረጋገጥ በሚያስችል መንገድ ውስጣዊ የፓርቲ ተቋማዊ ሪፎርም ማድረግ አለባቸው የሚለው ላይ ከመግባባት ተደርሷል ማለት ነው። የአፍሪካ በአጠቃላይ የፖለቲካ ፓርቲዎች ለአዎንታዊና ዘላቂ ሰላም ግንባታ አሻራቸውን አኑረው ማለፍ አለባቸው እንጂ ለሰላም መደፍረስ፣ ለዜጎች ሰላም ማጣት፣ ለዜጎች ደህንነት ማጣት በአንድም ይሁን በሌላ መንገድ ተሳትፎ ማድረግ የለባቸውም። ፓርቲዎች ለሰላም ግንባታ ሚና አላቸው። ከዚህ አንጻር የሰላም እሴቶችን ነው ማራገብ ያለባቸው። የሰላም እሴቶች ላይ ቆመው ነው መስራት ያለባቸው። የሰላማዊ ባህል፣ የሰላማዊ እሴቶችን የተላበሱ ዜጎችን በማጠናከርና በመፍጠር ላይ ትኩረት ማድረግ አለባቸው የአፍሪካ ፖለቲካ ፓርቲዎች የሚለው ላይ ከመግባባት ተደርሷል።
ፓርቲው ለሀገረ መንግስት ግንባታ ቁልፍ መሰረት የሚሆን የወል ትርክት እየገነባ እንደሚገኝ ማንሳታቸውንም ጠቁመዋል።
ባለፉት የለውጥ ዓመታት ብልጽግና ፓርቲ ከተፈጠረ ጀምሮ በሀገራችን ያለው አጠቃላይ የፖለቲካ፣ ኢኮኖሚና ማህበራዊ ሁኔታ ለሀገረ መንግስት ግንባታው ቁልፍ መሰረት በሚጥል መንገድ ሲከናወን የነበረ ስለሆነ ይህንን ተሞክሮ በፓርቲያችን ምክትል ፕሬዚዳንት በኩል ለማቅረብ እድል የተገኘበት ነበረ ማለት ነው። አንዱ በአጠቃላይ የኢትዮጵያን ሁለንተናዊ ትርክት መስመር ለማስያዝ የሄድንበት መንገድ በተሞክሮነት የቀረበበት ነው። ይህ ማለት ምን ማለት ነው? የኢትዮጵያ አጠቃላይ የሀገረ መንግስት ስሪቱና ሀገረ መንግስቱ የሚመራበት ትርክት እጅግ በጣም መሰረታዊ የሆነ ለውጥ በኢትዮጵያ ውስጥ ለማምጣት የሚችል መሆኑን ለአፍሪካ የፖለቲካ ፓርቲዎች በተሞክሮ ያካፈልንበት ነው።
ለአብነትም ብልጽግና ፓርቲ በህዝብ ድምፅ አሸንፎ በመሰረተው መንግስት የተፎካካሪ ፓርቲ አመራር አባላትን ስልጣን ተሰጥቷቸው እንዲሰሩ በማድረግ ኢትዮጵያን በጋራ ለመምራት የወሰደውን ቁርጠኝነትም አንስተዋል።
የፖለቲካ ፓርቲዎች የጋራ ምክር ቤት ተቋቁሞ በጋራ ምክር ቤቶቹ በሀገር ጉዳዮች፣ በዜጎች ጉዳዮች፣ በኢትዮጵያ ጉዳዮች ላይ እየተመካከሩ የፉክክር ብቻ ሳይሆን የትብብርም ባህልና የትብብርም እንቅስቃሴ እንዲኖር የተቻለ ማድረግ የተቻለበት፣ በአጠቃላይ የፖለቲካ ፓርቲዎቹ ወደ መሀል መጥተው በሀገራዊ ጉዳዮችና ኢትዮጵያን በሚገነቡ ጉዳዮች ላይ ያገባናል ብሎ መንቀሳቀስ የጀመሩበት፣ በዚህ ሂደት ውስጥ የፓርቲ እንቅስቃሴያችን፣ የፖለቲካ እንቅስቃሴያችን ከፉክክር ወጥቶ ትብብርን ዋና ማዕከሉ ማድረግ የጀመረበት፣ አንድ በምርጫ አብላጫ ድምፅ አግኝቶ መንግስት ለመመስረት ፍቃድ ያገኘ ፓርቲ ቁልፍ የሚባሉ የስልጣኖችን ጭምር ለተፎካካሪ ፓርቲዎች ያጋራበትና ኢትዮጵያን በጋራ እንመራለን፣ ምክንያቱም የኢትዮጵያ ጉዳይ የሁሉም ጉዳይ እንጂ አብላጫ ድምፅ ያገኘው ፓርቲ ጉዳይ ብቻ አይደለም። ስለዚህ ወደ መሀል መተን ሀገር በመምራት ሂደት ውስጥ በጋራ እንሳተፋለን የሚለውን በተግባር ያሳየበት።